ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ስለ stretch mark አብረን እናያለን። Stretch mark ምንድን ነው? በምንድን ነው የሚከሰትብን የምለውን እንዲሁም ደግሞ መፍትሄውን በቤት ውስጥ ምን ብንጠቀም ነው ይህንን stretch mark ከሰውነታችን ላይ ልናስወግድ የምንችለው የምለውን አብረን እናያለን። ወደ ቪዲዮ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን መንካታችሁን አትርሱ እያልኩኝ እንግዲህ ስለ stretch mark በጣም ብዙዎቻችን በዚህ ጉዳይ እንቸገራለን። እስከ መጨረሻ ድረስ ከኔ ጋር ከቆያችሁ ጥሩ መፍትሄ ታገኛላችሁ። እንግዲህ ውድ ቤተሰቦቼ ዛሬ ስለ stretch mark ወይም ደግሞ ስለ ቆዳችን ላይ የሚወጣ ሸንተረር አብረን እናያለን ብያችኋለሁ። Stretch mark ምንድን ነው? እንዲሁም stretch mark ን በምንድን ነው የምንከላከለው? ምን ምን ብንጠቀም ይህንን ነገር ልንከላከል እንችላለን የምለውን አብረን እናያለን። እንግዲህ stretch mark ምንድን ነው ስንል በቆዳችን ላይ የሚወጣ ሸንተረር ወይም ደግሞ በዳሌያችን አካባቢ ላይ፣ በታፋችን አካባቢ ላይ፣ አብዛኛው ደግሞ በሆዳችን ላይ አካባቢ ላይ የሚወጣ የቆዳ ምልክት ነው ማለት ነው። ይሄ ነገር አብዛኛው የሚያደላ ወደ ሴቶች ነው። ወንዶች ላይም አልፎ አልፎ ይታያል፣ ግን ይበልጥ ሴቶች ላይ አጉልቶ ይታያል ማለት ነው። እንግዲህ ውድ ቤተሰቦቼ stretch mark የሚከሰትበት በአንደኛው በእርግዝና ነው። በእርግዝና ወቅት አንዲት ሴት ልክ ስታረግዝ ሰውነቷ እየጨመረ እየጨመረ እየተለጠጠ ቆዳዋ እየተለጠጠ ይሄዳል እና ቆዳዋ በሚለጠጥበት ሰዓት ምንድን ነው የሚሆነው? እንግዲህ ሶስት አይነት ቆዳ ነው ያለን። አንደኛው ይሄ ከላይ የምናየው፣ ሌላኛው መካከለኛ አለ፣ ያኛው ታችኛው ነው ማለት ነው። ይሄ የመካከለኛው ቆዳችን ስሰነጠቅ ወይም ደግሞ በጣም ስለጠጥ stretch mark ይመጣል ማለት ነው። እና ሴት ልጅ ስታረግዝ ምንድነው ሆዷ በጣም ይለጠጣል፣ በጣም ቆዳዋ ይለጠጣል ማለት ነው። ስለዚህ በዛን ሰዓት ልክ ወዲያውኑ የመካከለኛ ቆዳዋ ተሰንጥቋል ወይም ደግሞ ተለጥጧል። ልክ ስትወልድ ደግሞ ያ እንደተለጠጠ ወይም ደግሞ እንደ ተሰነጠቀ ይቆያል ማለት ነው። ስለዚህ ምንድነው የሚሆነው? ቶሎ አይገጥም። በዛን ሰዓት stretch mark ያወጣል ማለት ነው። እና አንደኛው የሚከሰተው በእርግዝና ወቅት ነው። ሌላኛው ደግሞ በውፍረት ወደ አንድ ሰው በጣም ወፍራም ነበር። ከዛ ልክ ውፍረቱን በአንድ ጊዜ ክብደቱን በአንድ ጊዜ ሲቀንስ stretch mark ኡ ይከሰታል ማለት ነው። ወይም ደግሞ የቆዳ ሸንተረር ይከሰትብናል። ምክንያቱም በጣም ሰውነቱ ተለጥጦ ነበር ወይም ደግሞ ወፍሮ ነበር። በዛ ወዲያውኑ በፍጥነት ውፍረትን ሲቀንስ እዛው እንደተለጠጠ ይቀርና ከላይ ይወጣል ማለት ነው። እየወጣ ይሄዳል stretch mark ኡ። ሌላው ደግሞ አንዳንዴም በዘርም ሊከሰት ይችላል እና ይሄ ነው መከሰቻው። የ stretch አይነቱ ይለያያሉ። መጀመሪያ ላይ ቀይ እንደ ቀይ ነገር ነው የሚሆነው። ይህም በቀዩን ወዲያውኑ ቶሎ ከያዝነው ማጥፋት እንችላለን፣ 100% ማለት ነው። ወዲያውኑ ከተንከባከብነው የቤት ውስጥ የሚደረጉ እንክብካቤዎችን ተጠቅመን ከዛ ምን እየሆነ ይሄዳል? ወደ ነጭነት ወይም ደግሞ ወደ ግራጫነት እየሄደ ይሄዳል ማለት ነው። እና ይለያያል ያው እንደየጊዜው የ stretch mark አይነቱ ማለት ነው። ስለዚህ ይህንን እንዴት ነው የምንከላከለው ወይም ደግሞ በምን ብንጠቀም ነው የምለውን እና ሌላው ደግሞ የምግብ አመጋገባችን እነዚህ ቫይታሚን C፣ ቫይታሚን ኤዎችን ምግቦችን መመገብ እና ፕሮቲን የሆኑ ምግቦችን መመገብ ያው እንትኑን ለማስቀረት ወይም ደግሞ ይሄ ቆዳችን የመካከለኛውን ቆዳውን ያክምልናል ማለት ነው። እነዚህ ቫይታሚኖች ብንወስዳቸው ቆዳችን የውስጡን ቆዳውን ያክማል። እንግዲህ ይህንን እቤት ውስጥ እንዴት ነው የምንከላከለው፣ ሌላውስ ምን ምን አድርገን መከላከል እንችላለን የምለውን አብረን እንትን እንላለን። በቤታችን እየተቀባን የምንጠቀም ነገሮችን እዚህ ጋር አሁን አዘገጃጀቱን አሳያችኋል፣ ምን ምን እንደምንጠቀም። ሌላው ግን ስፖርት መስራት፣ ስፖርት ስንሰራ ሰውነታችን ቀስ ቀስ እያለ ስፖርት በምንሰራበት ሰዓት ቀስ ቀስ እያለ ሰውነታችን እየገጠመ እየገጠመ ይሄዳል። ሰውነታችን ቦታውን እየያዘ ወደ ድሮ እየተመለሰ ይሄዳል ማለት ነው። ስለዚህ ቀስ ቀስ እያልን ስፖርት እየሰራን መመለስ እንችላለን ማለት ነው ወደ በፊቱ ቆዳችንን። እንዲሁም ደግሞ እንግዲህ እዚህ ጋር አዘጋጅቻለሁ ምን ምን ተጠቅመን አብረን እናያለን ማለት ነው። እንግዲህ እዚህ ጋር አዘጋጅቼዋለሁ ማለት ነው። የሚያስፈልጉንን የሚሰራባቸውንና ምን ምን እንደምንጠቀም አዘጋጅቻለሁ ማለት ነው። በአንደኛ የሚያስፈልገን የ aloe vera gel ወይ ካገኛችሁ እናንተ እንደሚመቻችሁ natural ኡን መጠቀም ትችላላችሁ። ይሄም አሁን 99% ጄል ነው ማለት ነው። የ aloe vera gel ነው ማለት ነው። ስለዚህ እናንተ ያላችሁን መጠቀም ትችላላችሁ። ይሄ fresh ኡንም ካገኛችሁ መጠቀም ትችላላችሁ። እኔ ለጊዜው ይሄንን ነው የምጠቀመው ማለት ነው። በሬት ጄል ውስጥ በጣም ብዙ ንጥረ ነገሮችን ይይዛል ማለት ነው። ስለዚህ እነዚህ ንጥረ ነገሮች ደግሞ ለዚህ ለተሰነጠቀ ቆዳችሁ ወይም ደግሞ ለ stretch mark ኡ መድኃኒት ነው፣ ይጠግነዋል ማለት ነው። ቫይታሚን E ም ስላለው ይጠግነዋል ማለት ነው። የ stretch የሆነው ወይም ደግሞ የተሰነጠቀውን ቆዳ ማለት ነው። እና ሌላው እንግዲህ castor oil ነው የምጠቀመው። እንዲሁም castor oil ውስጥም በጣም ብዙ ንጥረ ነገሮች ይዘዋል። Castor oil ደግሞ ቅባትነት በጣም ስላለው እስከ ውስጥ ድረስ ዘልቆ የመግባት ኃይል አለው ማለት ነው። ስለዚህ ይሄ stretch mark ኡም ደግሞ ከውስጥ ያለው ቆዳችን ሁለተኛው ቆዳችን ስለሆነ የተሰነጠቀ እዛ ድረስ ሄዶ እንዲያክም ይረዳዋል ማለት ነው። Castor oil ን ተጠቅሜ ያለሁኝ የጉሎ ዘይት ማለት ነው። ከዛ ሌላኛው የ vitamin E ነው የምጠቀመው። Vitamin E ካፕሱሉን ነው የምጠቀመው። እናንተ ያላችሁን ፈሳሹንም ሊሆን ይችላል፣ ይሄኛውንም ሊሆን ይችላል። ያላችሁን ብትጠቀሙ ይህም vitamin E ያው ለቆዳችን እጅግ በጣም ጥሩ ነው። እርግጥ castor oil ም አለው እንዲሁም ደግሞ aloe vera ውም አለው። ግን ይበልጥ ደግሞ ያው ጥሩ እንዲሆን አንዷን እጠቀማለሁኝ። አሁን እንግዲህ ቤት ውስጥ የምናገኛቸውን የተፈጥሮ ነገሮችን ነው እየተጠቀምን ያለ ነው። በተፈጥሮ ነገር ደግሞ ቆዳችንን ካከምን ጤነኛ ቆዳ ይኖረናል ማለት ነው። በዚህ መልኩ እንደዚህ አድርጌ ቀላቅየዋለሁ። ሌላ አንድ የሻይ ማንኪያ ሎሚ እጠቀማለሁ። ሎሚም vitamin C ስላለው ለቆዳችን በጣም ቆንጆ ነው ማለት ነው። በቀላሉ ቆዳችንን ማከም እንችላለን። አንድ ማንኪያ እጠቀማለሁ ማለት ነው እዚህ ጋር። እንግዲህ ውድ ቤተሰቦቼ stretch mark በዚህ መልኩ ማጥፋት እንችላለን። ቢያንስ ቢያንስ ባናጠፋ እንኳን እየደበዘዘ እየደበዘዘ እንዲቀንስልን ከቆዳችን ላይ ከቆዳችን እኩል እንዲመሳሰል ማድረግ እንችላለን ማለት ነው። ምንም አይነት ህመም የለውም፣ ግን እንዲሁ ቆዳችን ላይ ስታይ ግን ያስጠላል። እንደዚህ ታፋችን ጋር፣ ባታችን ጋር እንዲሁም ደግሞ ሆዳችን አካባቢ ስታይ ለራሳችን ይደብራል እና በዚህ መልኩ ማጥፋት እንችላለን። እንዳልኳችሁ መጀመሪያ አካባቢ ላይ አገኘነው፣ እንደውም ገና ወደ ነጭነት ሳይሄድ በቀዩ ካገኘን ወዲያውኑ በዚህ በጣም የመጥፋት እድሉ ቀላል ነው ማለት ነው። በጣም ይጠፋል፣ በእርግጠኝነት 100% ይጠፋል በዚህ ሕክምና። እና እንደዚህ አድርገን እዛ stretch ኡ ያለበት አካባቢ ላይ እንደዚህ እያሽን ቢያንስ በሳምንት ሶስቴ ሻወር ልንወስድ ስንል ብንጠቀም በጣም ቆንጆ ነው ማለት ነው። ከቻልን ያው በሻወር ሁል ጊዜ ሻወር በምንወስድበት ለ30 ደቂቃ ተቀብተን ብንታጠብ ቆንጆ ነው።
ካልሆነ ደግሞ በሳምንት 3 ጊዜ ተጠቅመን እንሞክር። ይሄ በጣም ብዙ ለውጥ ታገኙበታላችሁ በእርግጠኝነት። ሞክሩትና ያው ውጤቱን ትነግሩኛላችሁ ማለት ነው። ይኸው በዚህ መልኩ ከዛ ቀንሰንም ደግሞ አንዴ ሰርተን ማስቀመጥ እንችላለን፣ ቀንሰን ማለት ነው። ያው fresh ሬት ከሆነ ብዙ ጊዜ መቆየት አይችልም። ይሄ ግን ጄሉ ከሆነ ችግር የለውም፣ ለተወሰነ ጊዜ መጠቀም እንችላለን ማለት ነው። እንደዚህ ሰርተን ጊዜያችንን ለመቆጠብ ማለት ነው። እና ውድ ቤተሰቦች ይህንን በሳምንት ሁለቴ ሶስቴ ብትሞክሩት በጣም ለውጥ አለው ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። እኔ ያው ለውጥ አግኝቼበት ጠቅሞኝ ነው ለእናንተ የማካፍላችሁ። በዚህ መልክ በዚህ አድርገን ደግሞ ማስቀመጥ እንችላለን እንዳልኳችሁ እና በዚህ መልኩ አስተካክለን ማስቀመጥ እንችላለን። ልክ በምንፈልግበት ሰዓት መጠቀም እንችላለን ማለት ነው። ውድ ቤተሰቦቼ ጊዜያችሁ ሰጥታችሁኝ ስለተከታተላችሁ እጅግ በጣም አድርጌ አመሰግናችኋለሁ። ይህንን ቪዲዮ ደግሞ like፣ comment፣ share በማድረግ አበረታቱኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን እግዚአብሔር አምላክ ሰላም ያድርግልን፣ የጀመርነውን ጾም በሰላም ያስፈጽመን እያልኩኝ እሰናበታችኋለሁ። ሰላም ሁኑልኝ።